መስከረም 3 2018 ዓ.ም የምሽት ዜናዎቻችን ጀምረዋል። ዜናውን በመምራት አብሬያችሁ ቆይታ የማደርገው ወይንሸት ዘውዴ ነኝ። አብረን እንቆይ። እድሜው ለትምህርት የደረሰ ልጅን ወደ ትምህርት ቤት አለመላክ ያስቀጣል ሲል አስጠንቅቋል ትምህርት ሚኒስቴር። በሁሉም ክልሎችና ከተማ አስተዳደሮች ከመጪው ሰኞ መስከረም 5 2018 ዓ.ም ጀምሮ የዘንድሮ ዓመት የመማር ማስተማር ስራ ይጀመራል። በዚህም በሁሉም ክልልና ከተማ አስተዳደር የሚገኝ ተማሪ ተንቀሳቃሽ የኤሌክትሮኒክስ ቁሳቁስ ይዞ መገኘት ተከልክሏል ተብሏል። አማሩ ገብሩ ተጨማሪ አለው።
ከመስከረም 5 ቀን 2018 ዓመተ ምህረት ጀምሮ ሁሉም ትምህርት ቤቶች ለትምህርት ክፍት ሆነው የመማር ማስተማር ስራቸውን እንደሚጀምሩ ታውቋል። በኢትዮጵያ እድሜያቸው ለትምህርት የደረሱ ከ7 ሚሊዮን በላይ ህጻናት በተለያዩ ምክንያቶች ከትምህርት ገበታ ውጭ እንደሆኑ ተገልጿል። የአንደኛ ደረጃ ትምህርት ነፃና ግዴታ መሆኑን በመገንዘብም እነዚህን ልጆች ወደ ትምህርት ቤት በመላክ ሀገራዊ ንቅናቄን በመቀላቀል የዜግነት ግዴታን መወጣት አስፈላጊ መሆኑን አመልክቷል። በትምህርት ሚኒስቴር የትምህርት ፕሮግራሞችና ስርዓት ማሻሻል ዴስክ ኃላፊ ዳዊት አዘነ ወላጆች፣ አሳዳጊዎች፣ ህብረተሰቡና ባለድርሻ አካላት እድሜያቸውን ለትምህርት የደረሱ ልጆች ከትምህርት ገበታ ውጭ እንዳይሆኑ ሊረባረቡ ይገባል ብለዋል። ከነሐሴ 1 ቀን 2017 ዓመተ ምህረት ጀምሮ በመላው ሀገሪቱ የትምህርት ምዝገባና ተጓዳኝ ተግባራት እንደተከናወኑ ተጠቁሟል። በተጨማሪም ከ2018 የትምህርት ዘመን ጀምሮ በሁሉም ክልልና ከተማ አስተዳደር የሚገኙ ተማሪዎች ተንቀሳቃሽ የኤሌክትሮኒክስ ቁሳቁስ ይዞ መገኘት እንደማይቻል አስጠንቅቆ ወላጆች ወይም አሳዳጊዎች እድሜያቸው ለትምህርት የደረሱ ልጆችን ወደ ትምህርት ቤት አለመላክ በሕግ እንደሚያስጠይቅ ተገንዝበው የሚጠበቅባቸውን ኃላፊነት እንዲወጡ ሲል ትምህርት ሚኒስቴር አስታውቋል።
የታላቁ የህዳሴ ግድብ መጠናቀቅን አስመልክቶ በአዲስ አበባ የድጋፍ ሰልፍ ሊካሄድ ነው። በዚህ ሳምንት የተመረቀው ታላቁ የኢትዮጵያ ህዳሴ ግድብ በስኬት መጠናቀቅን አስመልክቶ ዛሬ ቅዳሜ መስከረም 3 2018 ዓ.ም እና ነገ እሁድ መስከረም 4 2018 ዓ.ም በአዲስ አበባ የተለያዩ ሁነቶች እንደሚከናወኑ ታውቋል። ኢትዮጵያ ችላለች በሚል መሪ ቃል በተዘጋጀው በዚህ ሁነት የህዳሴው ግድብ የ14 ዓመት ትዝታዎች፣ የህዝብ ተሳትፎ የሚያሳይ የፎቶና የስዕል አውደ ርዕይ እንዲሁም የተለያዩ የህብረተሰብ ክፍሎች የሚሳተፉበት የፓናል ውይይት በአድዋ ድል መታሰቢያ ይካሄዳል። መስከረም 4 ቀን 2018 ዓ.ም ከማለዳው 11 ሰዓት ከ30 ጀምሮ በመስቀል አደባባይ ታላቅ ህዝባዊ ሰልፍ እንደሚካሄድም የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ጽሕፈት ቤት አስታውቋል። የኢሚግሬሽንና ዜግነት አገልግሎት ከመስከረም 2 2018 ዓ.ም ጀምሮ በአዲስ አበባ ጎተራና ጥቁር አንበሳ ቢሮዎች ጨምሮ በሌሎች የክልል ከተሞች በሚገኙ ቅርንጫፍ ጽሕፈት ቤቶች እስከ ምሽት 4 ሰዓት የፓስፖርት አገልግሎት መስጠት መጀመሩን አስታውቋል። በምስራቅ አፍሪካ ግንባር ቀደም ከሚባሉ የፋይናንስ ተቋማት አንዱ የሆነው ኢኩቲ ባንክ በኢትዮጵያ የፋይናንስ ዘርፍ ለመሰማራት ፍላጎት እንዳለው አስታውቋል። ይህንን ፍላጎት አስመልክቶ ባንኩ ከኢትዮጵያ ኢንቨስትመንት ኮሚሽን ጋር ውይይት አካሂዷል። ማህሌት ደመላሽ ተጨማሪ አላት።
ግዙፉ የፋይናንስ ተቋም ኢኩዊቲ ባንክ በኢትዮጵያ በባንክ ዘርፍ ለመሰማራት ያለውን ፍላጎት አስመልክቶ ከኢትዮጵያ ኢንቨስትመንት ኮሚሽን ጋር ውይይት አድርገዋል። የኢትዮጵያ መንግስት የፋይናንስ ዘርፉን ለውጭ ሀብቶች ክፍት ማድረጉ በዘርፉ ለመሰማራት ለሚፈልጉ ኩባንያዎች ተመራጭ መድረክ እንዳደረጋት የተናገሩት የኢትዮጵያ ኢንቨስትመንት ኮሚሽነር ዶክተር ዘለቀ ተመስገን ኮሚሽኑም ለባንኩ አስፈላጊውን ድጋፍና ትብብር ለማድረግ ዝግጁ መሆኑን አረጋግጠዋል። የኢኩዊቲ ባንክ ዋና ስራ አስፈጻሚ ዶክተር ጄምስ ሞዋናጊ በበኩላቸው ባንኩ ለረጅም ጊዜ በኢትዮጵያ የፋይናንስ ዘርፍ ለመግባት ሲያቅድ እንደነበረ ገልጸው የኢትዮጵያ የፋይናንስ ገበያ መከፈት ምቹ አጋጣሚ እንደፈጠረላቸውም አክለዋል። በኢትዮጵያ የሚያደርጉት ኢንቨስትመንት ለሌሎች የውጭ ኩባንያዎች ምሳሌ መሆን እንደሚችልም ጭምር አስረድተዋል። ዋና መስሪያ ቤቱ በናይሮቢ የሚገኘው ኢኩዊቲ ባንክ በኬንያ፣ በታንዛኒያ፣ በሩዋንዳ፣ በደቡብ ሱዳንና በዲሞክራቲክ ሪፐብሊክ ኮንጎ ሰፊ የስራ ልምድ ያለው ተቋም ነው። ባንኩ በኢትዮጵያ ተወካይ ቢሮ ኖሮት በ1984 ዓ.ም ከተመሰረተ በኋላ ሁሉን ያካተተ የፋይናንስ አገልግሎቶችን ሲሰጥ ቆይቷል። ካፒታል ጋዜጣ እንዳስነበበው በናይሮቢ የአክሲዮን ገበያ ላይ በስፋት የተመዘገበ የመጀመሪያው የጥቃቅን ፋይናንስ ተቋምም ነው።
በዓለም ላይ ከ10 ሚሊዮን በላይ ሰዎች በፓርኪንሰን በሽታ በየዓመቱ ይያዛሉ። ከነዚህም ውስጥ 5.8 ሚሊዮን የሚሆኑት የአካል ጉዳተኛ ይሆናሉ። ጸጋነሽ ተሰማ ዝርዝር አላት።
ዓለም ላይ ከ10 ሚሊዮን በላይ ሰዎች በፓርኪንሰን በሽታ በየዓመቱ እንደሚያዙና ከነዚህም ውስጥ 5.8 ሚሊዮን የሚሆኑት የአካል ጉዳተኛ እንደሚሆኑ በዘርፉ የተጠኑ ጥናቶች ይጠቁማሉ። ፓርኪንሰን በሽታ ከነርቭ በሽታዎች ውስጥ አንዱ ሲሆን በአሁኑ ሰዓት የፈውስ መድኃኒት የሌለውና መንስኤው ምን እንደሆነም የማይታወቅ ነው። በሽታው የሚከሰተው በአንጎል ውስጥ ዶፓሚን የሚያመነጩ ሴሎች 85% የማምረት አቅማቸውን ሲያጡ ሲሆን እድሜያቸው ከ60 በላይ የሆኑትን 85%፣ እድሜያቸው ከ60 በታች የሆኑትን ደግሞ 15% የሚሆኑ ሰዎችን የሚያጠቃ ነው። በሽታው እየባሰ ሲሄድ ለመናገር፣ ለመራመድና ቀላል ስራዎችን ለመስራት አስቸጋሪ እንደሚሆን የጤና ባለሙያዎች ይናገራሉ። የዓለም ፊዚዮቴራፒ ቀንን አስመልክቶ የኢትዮጵያ ፊዚዮቴራፒ ማህበር ከኢትዮጵያ ፓርኪንሰንስ ህሙማን መርጃ ማዕከል ጋር በመተባበር ከ100 በላይ ለሚሆኑ የፓርኪንሰን በሽታ ታማሚዎች ነጻ የሕክምና አገልግሎት ሰጥቷል። በማህበረሰቡ ዘንድ በፓርኪንሰን በሽታ የተያዘ ሰው ድመት የገደለ፣ በሐሰት የመሰከረ፣ የሰው አደራ የበላ ነው የሚል እሳቤ መኖሩ፣ በዚህም በርካታ ሰዎች ወደ ሕክምና ተቋማት ከመሄድ ይልቅ በመሸማቀቅ እየቀሩ መሆኑ እንዲሁም በሽታው እንደ ሀገር ተገቢውን ትኩረት እንዳልተሰጠውና በሀገር አቀፍ ደረጃ የተጠኑ ጥናቶች ባለመኖራቸው የህሙማኑ ትክክለኛ ቁጥር ስለማይታወቅ መንግስትና የተለያዩ በጎ አድራጎት ድርጅቶች ትኩረት እንዳይሰጡት አድርጓል።
እየተከታተላችሁ ያላችሁት ቻናል ዋንን ነው። አሁን ደግሞ ከውጭ ምንጭ ወዳገኘናቸው መረጃዎቻችን እናልፋለን። ከፍተኛ ጥራት ያላቸው ቴሌቪዥኖች ባሉበት በዚህ ዘመን የድሮና የተጣሉ ክብደት ያላቸውን እንዲሁም ካቶድ የተሰኘውን ጨረር የሚጠቀሙ ቴሌቪዥኖችን አሰሳ ተጀምሯል። ሊዲያ ዝናቡ ተጨማሪ አላት።
ቄንጠኛና ከፍተኛ ጥራት ያለው ቴሌቪዥን ባለበት በአሁኑ ዘመን ስራቸውን በትጋትና በመሰጠት ከሚሰሩት የ cathode ray tube ቴሌቪዥን አሳሾች መሀል አንዱ የሆነው ሻንዶሺ አሁን ላይ የቀረውን የ cathode ray tube ቴሌቪዥን ወይም በተለምዶ ቦርጫሙ ቲቪ ብለን የምንጠራውን በመሰብሰብ፣ በመጠገንና እንደ አዲስ በመስራት ረጅም ርቀት እየሄደ ይገኛል። ከባዱና ግዙፉ የ cathode ray tube ቴሌቪዥን በአንድ ወቅት በብሮድካስትና በሕክምና ጥቅም ላይ የሚውሉ እንዲሁም የሚፈልጓቸውን ጨዋታዎች ለየት ባለ ጥልቀትና ግራፊክስ የሚገኙባቸው ቪዲዮ ሞኒተሮች አሁን ላይ ባለው ዘመናዊ ቴሌቪዥን ውስጥ እንደማይገኙም አረጋግጠዋል። ሻንዶሺ ለ10 የ cathode ray tube ቴሌቪዥኖች $2500 በመክፈል እነዚህን ቴሌቪዥኖችና ተሳታፊዎችን በመጫን እየተጫወቱ በጉዞ ላይ የተደረገው ሙከራ ውጤታማ በመሆኑ ምክንያት በዚህ ዘርፍ ላይ ያለውን ፍላጎት ከፍ እንዲል አድርጎታል። በዘርፉ ላይም ብዙ ሺህ ዶላሮች እየተከፈላቸው የሚሰሩ ባለሙያዎች የስራ እድል ተከፍቶላቸዋል። ከእነዚህ የቪዲዮ ጨዋታዎች በዘለለም የ cathode ray tube ቴሌቪዥኖች በውትድርናና ኢንዱስትሪያዊ በሆኑ ጉዳዮች ላይ በቪዲዮ አርቲስቶች ተፈላጊነታቸው ጨምሯል። በመጨረሻም ይህ በማደግ ላይ ያለው አሳሽ ስብስብ እየሰራ ያለው ስራ የቪዲዮ ጥራትን ማሻሻል ላይ ብቻ ሳይሆን ትኩረቱ በይበልጥም የድሮውን ትውስታ፣ ስሜትና ልምድ በድጋሚ በማምጣት የድሮ ቴክኖሎጂን ወደ መላምታዊ እውነትነት መቀየር ነው። ዘገባው የቢቢሲ ነው።
አልባኒያ በሰው ሰራሽ አስተውሎት የተሰራች ሚኒስትር በመሾም በዓለም የመጀመሪያዋ ሀገር ሆናለች። አማሩ ገብሩ ዝርዝሩ እንደሚከተለው ያቀርበዋል።
የአልባንያው ጠቅላይ ሚኒስትር ኤዲ ራማ ሙስናን ለመታገል በሚል በሰው ሰራሽ አስተውሎት AI የተሰራች ሚኒስትር በካቢኔያቸው ማካተታቸው አነጋጋሪ ሆኗል። የሰው ሰራሽ አስተውሎት ስሪት የሆነችው ሚኒስትር ዴዩላ የሚል ስያሜ የተሰጣት ሲሆን ፀሐይ የሚል ትርጉም እንዳለው ተነግሯል። ጠቅላይ ሚኒስትሩ የሀገሪቱን ባህላዊ ልብስ ለብሳ የምትታየውን ሚኒስትር ባስተዋወቁበት መልእክታቸው የጉቦና የእጅ ጥምዘዛ ማስፈራሪያዎች ስጋት የለባትም ነው ያሉት። የመንግስትን ስራዎች የሚያከናውኑ ተቋማትና ኩባንያዎች ለመምረጥ የሚከናወኑ ጨረታዎችን ለመቆጣጠር ኃላፊነት የተሰጣት ሲሆን የመንግስትን ስራዎች ቀልጣፋ ለማድረግና ተጠያቂነት ለማረጋገጥ እገዛ እንደምታደርግ ታምኖባታል። የ AI ስሪቷ ሚኒስትር ዘመኑ የደረሰባቸውን የቴክኖሎጂ ውጤቶች በመጠቀም ከማይክሮሶፍት ኩባንያ ጋር በመተባበር የበለጸገች መሆኗን አሶሺየትድ ፕሬስ በዘገባው አመልክቷል።
በሀገር አሜሪካ የዛሬ 6 ወር ገደማ የአሳማ ኩላሊት የተገጠመለት ግለሰብ ወደ ስራ ገበታው ተመልሷል። የ67 ዓመቱ ቲም አንደርሰን ለ2 ዓመት ያህል የኩላሊት እጥበት ሕክምና ሲያደርግ ከቆየ በኋላ ባለፈው ዓመት ጥር ወር በዘረመል ማሻሻያ የተደረገበት የአሳማ ኩላሊት በቀዶ ጥገና ተገጥሞለት ነበር። ኩላሊቱ ከተገጠመለት በኋላ የኩላሊት እጥበት ሕክምና አላስፈለገውም ነበር። በአውስትራሊያ የሲድኒ ዩኒቨርሲቲ የትራንስፕላንት ቀዶ ሕክምና ሐኪም የሆኑት ዋይን ሃውቶርን በአሳማ ኩላሊት ለ6 ወራት በሕይወት መቆየት በጣም አስደናቂ ነው ብለዋል። ጃፓን እድሜያቸው ከ100 ዓመት በላይ በሆኑ ሰዎች ብዛት አዲስ ክብረ ወሰን አስመዝግባለች። ሄሮዳይት ንጉሴ ዝርዝሩን እንደሚከተለው ታቀርበዋለች።
ምንም እንኳን የወሊድ ምጣኔዋ ዝቅተኛ ቢሆንም ረጅም ዕድሜ ያላቸው ግለሰቦች መኖሪያ በመሆኗ ግን በዓለም ዘንድ ትታወቃለች። ጃፓን የአዛውንቶች ቀን በጃፓን ብሔራዊ ቀን ተደርጎ የሚከበር ሲሆን በዚህ ዕለት አንድ ክፍለ ዘመን የደፈኑ ሰዎች የእንኳን ደስ ያላችሁ ደብዳቤና የብር ዋንጫ ከጠቅላይ ሚኒስትሩ ይበረከትላቸዋል። በዚህ ዓመትም በቀጣይ ወር በሚከበረው የአረጋውያን ቀን 52,310 አረጋውያን የዚህ ሽልማት ተቋዳሽ እንደሚሆኑ ተነግሯል። በጃፓን በልብም ሆነ በካንሰር ምክንያት የሚከሰቱ ሞቶች ዝቅተኛ በመሆናቸው ዜጎቿ ረጅም ዕድሜ ለመኖራቸው አስተዋጽኦ እንዳለው ይጠቀሳል። ከልክ በላይ ውፍረት በጃፓናውያን ሴቶች ላይ ዝቅተኛ ሲሆን ይህም የጃፓን ሴቶች ከወንዶቹ በበለጠ ረጅም ዕድሜ ለመኖራቸው ምክንያት ሊሆን ይችላል። በሌላው ዓለም ስኳርና ጨው አብዝቶ የመጠቀም ልማድ በጃፓን አይታይም። ይልቅስ ጃፓናውያን በጤናማ አመጋገባቸው ይታወቃሉ እንጂ። ነገር ግን ረጅም ዕድሜ ለመኖራቸው ምክንያቱ አመጋገባቸው ብቻ አይደለም። ጃፓናውያን በተለይ ዕድሜያቸው እየጨመረ ሲመጣ በአሜሪካና በአውሮፓ ከሚኖሩ አረጋውያን በላይ የእግር ጉዞ ያደርጋሉ። የሕዝብ ትራንስፖርት አገልግሎትም ይጠቀማሉ። ዕለታዊ የቡድን አካላዊ እንቅስቃሴ የሚተላለፍበት የ3 ደቂቃ የቴሌቪዥን ፕሮግራማቸውም የመላ አገሪቷ ነዋሪዎች በቡድን ሆነው አካላዊ እንቅስቃሴ እንዲያደርጉ አስተዋጽኦ አለው። ዘገባው የቢቢሲ ነው።
ቻይና በሕግና በደንቡ መሰረት የቲክቶክ ጉዳይን ለመገምገም መወሰኗ ተገልጿል። የሀገሪቱ ንግድ ሚኒስቴር በሰጠው መግለጫ ቻይና በቲክቶክ ጉዳይ ላይ ያላት አቋም ግልጽና ወጥነት ያለው ሲሆን የኩባንያዎቿን ሕጋዊ መብቶችና ጥቅሞች ለማስጠበቅ ከፍተኛ ቁርጠኝነት አላት ተብሏል። ዘገባው የሲጂቲኤን ነው። ከቻናል ዋን የሰዓቱ ዜናዎቻችን እነዚህን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። ቀሪ ፕሮግራሞችን እንድትከታተሉ እንጋብዛለን። ዜናውን በመምራት አብሬያችሁ ቆይታ ያደረግኩት ወይንሸት ዘውዴ ነኝ። መልካም ጊዜ ተመኘሁ።